አጎራባች አካባቢዎችን በሰላም ግንባታና በኢኮኖሚ ለማስተሳሰር እንደሚሰሩ የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አስታወቁ። የሰሜን ሸዋ ዞንና ወረዳ አመራሮች በኦሮሞ ብሔረሰብ አስተዳደር በአዲስ ከተዋቀረው አመራር ጋር በቀጣይ በጋራ በሚሰሩባቸው ጉዳዮች ለመምከር በከሚሴ ከተማ ውይይት አካሂደዋል። በውይይት መድረኩ የተሳተፉ የሁለቱ አጎራባች ወረዳ የስራ ኃላፊዎች በቀጠናው ሰላምን ለመፍጠር በመደማመጥና ወንድማማችነትን በሚያስቀጥል መንገድ በትብብር እንደሚሰሩ ይፋ አድርገዋል። ይማም ኢብራሂም።
የሰሜን ሸዋ ዞንና ወረዳ አመራሮች በኦሮሞ ብሔረሰብ አስተዳደር በአዲስ ከተዋቀረው አመራር ጋር በቀጣይ በጋራ በሚሰሩባቸው ጉዳዮች ለመምከር በከሚሴ ከተማ ውይይት አካሂደዋል። በውይይት መድረኩ የሁለቱ አጎራባች አመራሮች በቀጠናው ሰላምን ለመፍጠር አጎራባች ወረዳዎች በመደማመጥና ወንድማማችነትን በሚያስቀጥል መንገድ በትብብር እንደሚሰሩ ተናግረዋል።
አሁን ያለው አመራር ተግባብቶ ከመስራት አጠቃላይ ከሁሉም ወረዳዎች ጋር ተግባብቶ በመስራት ጥቅል ለቀጣይ የቀጠናው የልማት ኮሪደር እንዲሆን ለም አካባቢ ነው፣ ጥይት የማይጮህበት፣ አዋፎች ብቻ የሚዘምሩበት፣ ልማት የሚለማበት አካባቢ ለማድረግ ትልቅ ስራ ይጠበቃል ማለት ነው። ካሁኑ እንትን
ከሰሜን ሸዋ የሚሆን ከኦሮሞ ብሔረሰብ የሆነ ሌባ ከብት ሊሰርቅ ይችላል፣ ግመል ሊሰርቅ ይችላል። በዛ ሌባ ምክንያት ሌላ ጦስ ማስነሳት የለብንም። እዚህ ላይ የሀገር ሽማግሌ መስራት አለበት፣ የሃይማኖት አባት መስራት አለበት። በቃ በእምነትም የተወገዘ ነው። የሰው ሀብት የሰው ነው።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ፣ የቀድሞ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ሁለቱ አጎራባች ህዝቦች መካከል ግጭት ለመፍጠር የሚጥሩ ኃይሎችን አምርረው የሚታገሉና የሁለቱን ህዝብ ወንድማማችነት ለማስቀጠል ሲሰሩ የነበሩ መሆናቸውን ገልጸዋል። አሁን በብሔረሰብ አስተዳደሩ በአዲስ ከተዋቀረው አመራር ጋር በመሆን እርሳቸው የተሰውለትን ዓላማ ከግብ በማድረስ የሁለቱን ህዝቦች ሰላምና ልማት ለማረጋገጥ በጋራ እንደሚሰሩ አስረድተዋል።
በአጎራባች አካባቢ ተጨባጭ የጋራ ተጠቃሚነት የሚያረጋግጡ የህዝብ ስራዎች ሰርተን ህዝባችን አብሮ በሰላም እንዲኖር እናደርጋለን። ህዝባችንም ታች ወርደን በሰራን ጊዜ ያረጋግጠልን ይሄንኑ ነው። በሁለቱ ህዝቦች መካከል ምንም አይነት ተቃርኖ፣ ምንም አይነት ችግር የለም። ችግሩ የጥቅመኞችና የደም ነጋዴዎች እንደሆነ በትክክል ለይቶ ነግሮናል። በቀጣናው የህግ የበላይነት መረጋገጥ አለበት ብሎ ህዝቡ ነግሮናል። ህዝብ ያሳተፈ የልማት እና ህዝቡን ተጠቃሚ የሚያደርጉ ስራዎች ላይ ትኩረት ሰጥተን እንደምንሰራ የጋራ መግባባት ላይ ደርሰን ነው በዛሬው ቀን የተለያየ ነው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ በበኩላቸው በቀጠናው ህዝብን ያሳተፈ ስራ በመስራት በጋራ ለመልማት ሰው ተኮር የሆነ ስራ በትብብር ሊሰራ ይገባል ብለዋል።
የሰሜን ሸዋ ማህበረሰብ የኦሮሞ ብሔረሰብ ማህበረሰብ እንደሆነ አምኖ መሪው በዚህ ልክ የሚያስተባብርበት፣ በዛም በኩል ያለው የሰሜን ሸዋ ዞን አመራር የኦሮሞ ብሔረሰብ ህዝብን የሚመራበት እድል የፈጠረ ትልቅ ተግባቦት ያገኘንበት መድረክ ነው። ከምንም በላይ ሰው መቅደም እንዳለበት፣ ሰው በሰውነቱ የሚኖርበት የሚከበርበት፣ በየትኛውም ምዕራፍ እኛ የምናስተባብረው አንድ ማህበረሰብ እንደሆነ፣ ይሄም ማህበረሰብ ችግር ሲደርስበትም ሰው ችግር ደረሰበት የሚለውን ብቻ ሁላችንም እንድንቀበል የተግባባንበት ሁኔታ ነው ያለው።
በቀጠናው ግጭት ጨማቂ ዘረኝነትን በማጥፋት የሁለቱ አጎራባች ከተሞች የጋራ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚ እንዲሆኑ ለማስቻል መግባባት መፈጠሩንም ገልጸዋል።
የዚህ ማህበረሰብ አብሮነትና ወንድማማችነት የሚቀጥለው ዘረኝነትን ከውስጡ ስናጠፋ ነው። ዘረኝነት በየትኛውም ምዕራፍ አጥፊ፣ አግላይ፣ እኔና እኔ ብቻ ብሎ የሚያምን ነው። እኛ የምናምነው በወንድማማችነት ነው የምናምነው። እኛ የምናምነው በመከባበር ነው የምናምነው። እኛ በምናምነው እኛ በሚለው ቃላት ውስጥ ነው የምንኖረው። ስለዚህ ይህንን ይዘን ሰላማችንን የበለጠ የምናጎለብትበትና በልማት የምንተሳሰርበት እድል ከመቼውም ጊዜ በላይ ጥሪያችንን ዛሬ ከሁለቱም አካባቢ ውይይት አድርገናል። ይሄ በማህበረሰባችን ዘንድ ይደርሳል። በህዝባችን በደንብ ተይዞ በጽናት አምኖ በጋራ ልማታችንን እናስቀጥላለን የሚል ለማስቀመጥ ነው።
የሰሜን ሸዋ ዞንና ወረዳ አመራሮች በቀድሞ የብሔረሰብ አስተዳደሩ ዋና አስተዳዳሪ ህይወት ህልፈት የተሰማቸውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸው የ1 ሚሊዮን ብር የገንዘብ ድጋፍ አበርክተዋል።